ሰላም ሰላም፣ እንዴት ናችሁ የደስወልቲ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምናወራው ምን ምን ምግቦችን አዘውትረን ብንጠቀም እንዲሁም ምን ምን ምግቦችን አዘውትረን ብንመገብ ነው የጉበታችን ጤና በእጅጉ መጠበቅ የምንችለው የሚለውን አብረን እንማማራለን ማለት ነው። ከዛ በፊት ግን ቻናሌን like እና subscribe ያደርጋችሁ፣ ለብዙዎች እንዲዳረስ share ያደርጋችሁ የድሮ ትብብራችሁ እንዳይለይ ስል ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን ስንገባ እንግዲህ ጉበታችን ከአምስት the most important organ ተብለው የሚጠሩት ውስጥ አንዱ ነው። በተለይ አንጎል፣ ሳምባ፣ ኩላሊትና ልብ ከጉበት ጋር ሲነጻጸሩ እንግዲህ እጅግ በጣም ብዙ ስራዎችን ከሚሰሩ ኦርጋኖች ውስጥ በዋናዎቹ ናቸው ማለት ነው። ዋናዎቹ ናቸው ማለት ነው። በተለይ ሌሎችም እጅግ በጣም አስፈላጊ ቢሆኑ እነዚህን መጠበቅ ግን እጅግ ለጤናችን አስፈላጊ የሆኑ ነገሮችን እንድናገኝና ብዙ እድሜ እንድንኖር ያደርግልናል ማለት ነው። በተለይ እንግዲህ ጉበት ብዙ ነገሮችን በማከማቸት ለሰውነታችን ኃላፊነት ይወስዳል በእጅጉ ማለት ነው። በተለይ እነዚህን አትክልት፣ ፍራፍሬና antioxidant የበዛባቸው ምግቦች አዘውትረን ብንጠቀም ጉበታችን ከተለያዩ ነገሮች በተለይ የመርዛማ ንጥረ ነገሮች እንዳይጠራቀሙ በማድረግ ሰውነታችን ወይም ደግሞ የጉበታችን ጤና መጠበቅ እንችላለን ማለት ነው። እንዲሁም በዛ በተቃራኒ ደግሞ ጨው፣ ስኳር እንዲሁም አልኮል፣ ስብ ነገሮችን አዘውትረን ከመጠቀም ስንቆጠብ የጉበታችን ጤና በእጅጉ መጠበቅ እንችላለን ማለት ነው። በተለይ እንግዲህ ብዙ ጊዜ ጉበታችን ፕሮቲን፣ ካርቦሃይድሬት፣ fat በስርዓት እንዲከማች ያደርጋል። እንዲሁም አስፈላጊ ሆኖ ሲገኝ ደግሞ ለሌሎች ሰውነታችን part በመላክ እንዲ ሰውነታችን ከቁጥጥር የዘለለ starvation ምናምን ሲኖር break እያደረገ ለሰውነታችን እንዲጠቀሙ ያደርጋል ማለት ነው። በተለይ አጃ፣ green tea፣ እነዚህ ይህን berry ወይም ደግሞ strawberry ፍራፍሬ፣ እነ olive oil፣ ሽንኩርት እና አንዳንድ ነገሮችን አዘውትረን ስንጠቀም የጉበታችን ጤና በእጅጉ መጠበቅ እንችላለን ማለት ነው። ስለዚህ በተለይ ጉበታችን አልኮል፣ ስብ፣ መርዛማ ኬሚካሎችን ይሰብርልናል። ይሄ ደግሞ እጅግ በጣም አስፈላጊ ነው ማለት ነው። ጉበት ሲጎዳ እንግዲህ ብዙ metabolism ኦች ይዛባሉ እና የጉበታችን ጤና መጠበቅ ለሌሎች የሰውነታችን system ኦችም እንዲዛቡ ስለሚያደርግ እጅግ የጉበታችን ጤና መጠበቅ አለብን ማለት ነው። በተለይ የማይፈለጉ ምግቦችን በመቀነስ እንዲሁም የሚፈለጉ ምግቦችን አዘውትረን በመጠቀም የጉበታችን ጤና በእጅጉ መጠበቅ እንችላለን ማለት ነው። ስለዚህ የጉበታችን ጤና መጠበቅ ለሁሉ የሰውነታችን part ጤና እጅግ በጣም አስፈላጊ ነው ማለት ነው። በተለይ እነዚህ መርዛማ ኬሚካሎች ጉበታችን ሲጠራቀሙ አንዳንድ ችግር ሊፈጥሩ ስለሚችሉ እነዚህን በመቀነስ በተለይ አልኮል፣ ስብ እንዲሁም ጠቃሚ ያልሆኑ ነገሮችን ስኳር፣ ጨውን በመቀነስ የጉበታችን ጤና በእጅጉ መጠበቅ እንችላለን ማለት ነው። እንግዲህ ወደ ምን ምን ምግቦችን ብንመገብ ነው እጅግ በጣም ጉበታችንን ከማጽዳት የምንችለው ወይም ደግሞ ከጉዳት መጠበቅ የምንችለው ስንል የመጀመሪያው ነጭ ሽንኩርት ነው። እንግዲህ ነጭ ሽንኩርት በውስጡ እነ ሰልፈር እና ሲሊኒየምን ይዟል። በተለይ ይህ ሰልፈር እና ሲሊኒየም ደግሞ እጅግ በጣም አስፈላጊ የሆኑ ንጥረ ነገሮች ናቸው ለጤናችን። በተለይ sulfur allicin የሚባል ኤንዛይም ያመነጫል። እንዲሁም selenium፣ I mean sulfur allicin የሚባል ኤንዛይም ያመነጫል። ይሄ allicin ደግሞ በተለይ ይሄ ውህድ በጣም እጅግ በጣም አስፈላጊ ነው ማለት ነው። ምክንያቱም free radical ኦችን እጅጉን ከሰውነታችን ውስጥ እንዲወገዱ ያደርጋል። እንዲሁም oxidative stress የሚባለውን በተለይ ደግሞ ከአንዳንድ የመርዛማ ኬሚካሎች መጠራቀምና ሴሎቻችን ሊጎዱ ከሚችሉ ነገሮች በተለይ ደግሞ oxidative stress የሚባሉትን በመቀነስ ለሰውነታችን በጣም አስፈላጊ ነው ማለት ነው። በተለይ አንዳንድ LDL ወይም ደግሞ ይሄ triglyceride እና LDL ብለን የምንጠራቸው መጥፎ ኮሌስትሮል ናቸው። እነዚህን ከሰውነታችን እንዲወገዱና ሌላው ደግሞ HDL እንዲጨምር ያደርጋል። ይሄ በጣም important ብለን የምንጠራው fat፣ ለሰውነታችን አስፈላጊ ነው fat እንዲጨምር በማድረግ ከፍተኛውን ድርሻ ይይዛል ማለት ነው። ስለዚህ እጅግ በጣም ጉበታችን ሊጎዱ ከሚችሉ እና hepatitis፣ fatty liver ብለን የምንጠራው በተለይ ብዙ fat ኦች liver ኣችን ውስጥ ሲጠራቀሙ fatty liver የሚባል disease ያመጣልና እነሱ እንዳይከሰቱ ያደርግልናል ማለት ነው። እንዲሁም አሁን እንዳልነው ኮሌስትሮል ይቀንስልናል ማለት ነው። እንዲሁም በተለይ በነጭ ሽንኩርት እንግዲህ ምንድነው ስራው የሚሰራው? በተለይ የሐሞት መመጨት በከፍተኛ ደረጃ እንዲጨምርና ሐሞት ሲመነጭ ደግሞ ስባማ ነክ ምግቦች እንዲሁም የተጠራቀሙ ስቦች emulsify እንዲሆኑ ወይም ደግሞ እንዲሰባበሩ ያደርግልናል። ስለዚህ ነጭ ሽንኩርት እንግዲህ በጣም እጅግ በጣም ለጤናችን አስፈላጊ የሆነ ንጥረ ነገር ነው ማለት ነው። በተለይ በውስጡም እነ ቫይታሚን ሲን ይዟል። እንግዲህ ሽንኩርት ቫይታሚን ሲ ደግሞ ኢንፌክሽንን ይዋጋል፣ እንዲሁም antioxidant የሆነ ባህሪ ያለው። ስለዚህ antioxidant effect ያላቸው ነገሮች ደግሞ ሴሎቻችን ከተለያዩ ነገሮች እንዳይጎዱ በማድረግ በተለይ ይሄ ካንሰርና ካንሰር ነክ ሴሎች በተለይ cirrhosis ስለምንጠራውን እንዳይከሰት በማድረግ እጅግ በጣም ትልቅ ድርሻ ይዛሉ። እንዲሁም ቅድም እንዳልነው ሄፓታይተሶች ጉበታችን አንዳንድ ነገሮችን እንደ ሄፓታይተስ ስለምንጠራው እንግዲህ የጉበት inflammation ሲኖር ሊከሰት የሚችል ነገር ነው። ስለዚህ ይሄ type of hepatitis ኦች ጉበታችን እንዳይከሰቱ በማድረግ አስፈላጊ የሆነ ነገር ነው ማለት ነው። እንዲሁም አሁን እንዳልነው ሴሊኒየም ብለን የምንጠራው ደግሞ አንዳንድ ጉበታችን ከመጥፎ ወይም ደግሞ እነዚህ ከመርዛማ ነገሮች በመርዛማ ነገሮች እንዳይመረዝ በማድረግ ከፍተኛ የሆነ ድርሻ ይይዛል ማለት ነው። በተለይ መጥኖ መጠቀም ግን አስፈላጊ ነው። ሽንኩርት ሲበዛ አንዳንድ የጤና ችግሮችን ሊያስከትል ይችላል። በተለይ GI disturbance ያመጣል፣ ማቅለሽለሽ እንዲሁም vomiting ም እንዲሁም የጨጓራ ህመምን ያስከትላል። እና እንዲሁም አንዳንድ ነገሮችን GI ላይ ሊያስከትል ስለሚችል ወይም ደግሞ የምግብ እንሽርሽሪት ቱቦ ላይ የሆኑ ነገሮችን ሊያስከትል ስለሚችል መጥነን ብንወስድ የተሻለ ነው ማለት ነው። በተለይ የጤና እክል ያለባቸው ሰዎች ነጭ ሽንኩርትን ለመጠቀም ከጤና ባለሙያ ጋር communicate በማድረግ እንዲሁም በመጠየቅ ምን ያህል መጠን መውሰድ እንዳለባቸው፣ መውሰድ ከሌለባቸውም መተው እንዳለባቸው ይህንን information ለማግኘት ግዴታ ከጤና ባለሙያ ጋር close የሆነ relationship ሊያስፈልጋቸው ይችላል ማለት ነው። እንዲሁም አንዳንድ ችግሮች ያለባቸው በተለይ ደግሞ ይሄ ከ hemophilia ወይም ደግሞ anticoagulant drug የሚወስዱ ሰዎች በተለይ እጅግ በጣም closely relation ይኖራቸዋል ማለት ነው ከጤና ባለሙያ ጋር። ምክንያቱም እንዳልነው blood thinner ነው ሽንኩርትና ጥንቃቄ ማድረግ አለባቸው ማለት ነው። ሁለተኛ አረንጓዴ ሻይ ነው። እንግዲህ አረንጓዴ ሻይ በውስጡ በጣም እጅግ የሆኑ antioxidant ኦችን ይዟል። እንዲሁም ከ oxidative stress፣ ከ free radical እና አንዳንድ ነገሮችን ከሚመጡ ነገሮች ራሳችንን እንጠብቅ ያደርጋል። በተለይ እንግዲህ inflammation ለብዙ ጊዜ ሲቆይ ስር ለሰደዱ በሽታዎች መንስኤ ነው። በተለይ እነዚህ hepatitis፣ chronic hepatitis ስለምንጠራው እንዲሁም non alcoholic የሆነ fatty liver እንዳይኖር በማድረግ ጉበታችን cirrhosis ወይም ደግሞ end stage renal, I mean end stage hepatic disease እንዳይዘን በማድረግ እጅግ በጣም ትልቅ አስፈላጊ ከምንላቸው ውስጥ ነው። በተለይ naturally ብንጠቀማቸው ሳናበዛ በልክ በጣም አስፈላጊ ነው ማለት ነው። Process የሆኑ ነገሮች በውስጣቸው የሆኑ ኬሚካል ሊይዙ ስለሚችሉ process የሆኑ ነገሮችን አረንጓዴ ሻይ ባንጠቀም የተመረጠ ነው። ስንጠቀም ደግሞ የተሻለ ብለን የምንጠራውን እንዲሁም በመመጠን ማስተካከል እንችላለን። ስለዚህ እነዚህ oxidative stress ን በመቀነስ፣ inflammation ን በመቀነስ እና free radical ኦች ሰውነታችን እንዲወገዱ በማድረግ ትልቁን ድርሻ የሚይዝ አትክልት ነው ማለት የአረንጓዴ ሻይ በጣም አሪፍ ነው ማለት ነው። በተለይ ደግሞ ቅድም እንዳልነው ስር ለሰደዱ በሽታዎች መንስኤ የሆኑትን እነዚህን free radical ኦች እንዲታረቁ በማድረግ በጣም አስፈላጊ ነው ማለት ነው። እንዲሁም አዘውትረን ይህን በምንጠቀም ጉበታችን ንጹህና ጽዱ በማድረግ ለብዙ ጊዜ ብዙ እድሜ መኖር እንችላለን ማለት ነው። አንዳንድ research ኦች ወይም ደግሞ ውጭ የተሰሩ research ኦች እንደሚያመለክቱት በቀን አንድ ሻይ በተለያየ በአንድ ብርጭቆ ወይም አንድ ጠርሙስ ሻይ የሚወስድ፣ አረንጓዴ ሻይ የሚወስድ ሰው ከ13 ከ20% አካባቢ የሆነ disorder ም መቀነስ ይችላል። በተለይ ደግሞ ይሄ hepatic disorder ካለ ይህም ማሻሻል ይችላል ይላልና አዘውትረን ብንወስድ እጅግ በጣም አስፈላጊ ነው ማለት ነው። ሌላው የወይራ ዘይት ነው። እንግዲህ የወይራ ዘይት ለጤናችን አስፈላጊ ከሚባሉ ነገሮች ውስጥ አንዱ ነው። በተለይ ጉበትንም ሳይሆን ሌሎች የሰውነት part ኦቻችን በተለይ ልብ፣ አንጎል እና ኩላሊታችን ጽዱ እንዲሆንና ጤናማ እንዲሆን ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። በተለይ monounsaturated fatty acid አለው በውስጡ። ይህ monounsaturated fatty acid፣ ቫይታሚን ኤ ደግሞ መኖራቸው inflammation እንዳይከሰት ያደርጋል። እንዲሁም ቅድም እንዳልነው inflammation ሲከሰት ስር ለሰደዱ በሽታዎች መንስኤ ነው። በተለይ non communicable የሆኑ በሽታዎች ለብዙ ጊዜ እንዲከሰቱ በማድረግ እና አንዳንዴ ደግሞ የካንሰር ሴሎች እንዲያድጉ በማድረግ እነዚህን ብንወስድ እነዚህ መቀነስ እንችላለን ማለት ነው። በተለይ እነዚህ olive oil ኦች፣ olive cantal የሚባለው በተለይ ደግሞ እጅግ በጣም አስፈላጊ ነው ማለት ነው። ይሄ ምክንያቱም olive cantal ብለን የምንጠራው ይሄ high የሆነ፣ ይሄ በጣም the most important ደግሞ VIP የሆነ የወይራ ዘይት አይነት ብንጠቀም እነዚህን ሰውነቶቻችን ከተለያየ ጉዳት መጠበቅ እንችላለን። በተለይ ጉበታችን አሁን healthy እንዲሆንና ይሄ የስብ ክምችት እንዲቀንስ በማድረግ፣ መጥፎ የስብ ክምችት እንዲቀንስ በማድረግ እና ጠቃሚ የሆኑ የስብ ክምችቶች ደግሞ እንዲቆዩ በማድረግ እጅግ በጣም አስፈላጊ ነው። በተለይ የወይራ ዘይት አንዳንዴ የሐሞት መመረትም እንዲጨምር ያደርጋል። እንግዲህ የሐሞት ሐሞት መመረት ሲጨምር፣ ሐሞት ሲጨምር ደግሞ ቅባት ነክ ነገሮች emulsify እንዲሆኑና እንዲሁም እንዲሰባበሩ በማድረግ ወደ ትናንሽ ነገር እንዲቀየሩ ያደርግልናል። ያ ደግሞ የስብ ክምችት እንዳይኖር ያደርጋል። የስብ ክምችት ሲቀንስ ደግሞ ጤናችን ከተለያየ ነገር መጠበቅ እንችላለን ማለት ነው። አራተኛ ቅጠላማ አትክልቶች ናቸው። በተለይ ቅጠላማ አትክልቶች ክሎሮፊል አላቸው በውስጣቸው፣ አረንጓዴ እንዲሆን ያደርጋቸው፣ እንዲሁም antioxidant effect አላቸው፣ anti-inflammatory effect አላቸው፣ oxidative stress ን ይቀንሳሉ ማለት ነው። በተለይ በውስጣቸው ፋይበር ይዘዋል። ይሄ ደግሞ ከስብ ክምችት እና ከስኳር ነክ ነገሮች ጋር ተያይዞ ሊመጡ የሚችሉትን በሽታዎች እንዲቀንሱ ያደርግልናል። በተለይ ፋይበር ደግሞ ጤነኛ የሆነ የምግብ መፈጨትን ስለሚያፋጥን አንዳንድ ከጉበት ጋር ተያይዞ ሊከሰቱ የሚችሉ ነገሮችን እንድናስወግድ ያደርገናል። በተለይ እነ ቆስጣ፣ ሰላጣ፣ የሀበሻ ጎመን፣ ብሮኮሊ እና የአበባ ጎመንን አዘውትረን ብንወስድ እነዚህን ጥቅም እናገኛለን ማለት ነው። ምክንያቱም በውስጣቸው ፋይበር አላቸው፣ እንዲሁም antioxidant effect አላቸው። የ antioxidant effect ስላላቸው እነ ቫይታሚን ሲን ይዘዋል፣ ሌሎችንም ነገር ይዘዋል። ኢንፌክሽን በመከላከል ጉበት ላይ ሊከሰት የሚችለውን አንዳንድ የጤና እክል እንድናስወግድ ያግዘናል ማለት ነው። ፋይበር ደግሞ እንግዲህ ፋይበር የበዛባቸው ምግቦች አዘውትረን ስንመገብ ክብደታችን ስለሚያመጣጥኑልን ስር ለሰደዱ በሽታዎች መንስኤ የሆነውን የውፍረት፣ ከውፍረት ጋር ተያይዞ፣ ከስብ መጠራቀም ጋር ተያይዞ ስር ለሰደዱ በሽታዎች ሊያጋልጡ የሚችሉትን ነገሮች avoid ማድረግ እንችላለን ማለት ነው። አምስተኛ ቀይ ስር ነው። ቀይ ስር እንግዲህ antioxidant effect አለው፣ እንዲሁም betalain የሚባል ንጥረ ነገር በውስጡ ይዟል። በተለይ ይህ ደግሞ ጥቅሙ ምንድነው? Inflammation ይቀንሳል፣ oxidative stress ን ይቀንሳል፣ እንዲሁም free radical ኦችን ያስወግድልናል ማለት ነው። ምክንያቱም እነዚህ free radical ኦች ለምንጠራቸው free የሆኑ electrolyte እንዲሁም ከምግብ ጽዳጅ ጋር ተያይዘው ሊመጡ የሚችሉ ነገሮች ናቸው። እነዚህ ደግሞ ሴሎቻችን እጅጉን በጣም ይጎዳሉ ወይም ደግሞ ሴሎቻችን damage በማድረግ ለተለያየ በሽታ እንድንጋለጥ ይደረጋል ማለት ነው። ስለዚህ ይህን ቀይ ስርን አዘውትረን ብንወስድ ይሄ እነዚህ function ስላሉት እጅግ በጣም አስፈላጊ ነው ማለት ነው። በተለይ ፋይበርን ይዟል። ፋይበር ደግሞ ቅድም እንዳልነው ጤናማ የሆነ የምግብ መፈጨት ሂደት እንድናፋጥን ያደርገናል። በተለይ የምግብ መፈጨት ሂደት ብለን የምንጠራው እነዚህ soluble እና insoluble fiber ኦች ለአንጀታችን ስለሚያስፈልጉ እንዲሁም የሰገራም መለስለስ እንዲሁም እንዳይደርቅ በማድረግ፣ ሌላው ደግሞ ከስኳር በብዛት እንዳይኖር እንዲሁም ስብን ብዙ እንዳይመጠጥ አንጀታችን ላይ ስለሚያግዙ የተመጣጠነ ክብደት እንዲኖረንና ከተለያዩ በሽታዎች እንድንከላከል ከሚያደርጉ ነገሮች ውስጥ አንዱ። እንዲሁም ቫይታሚን ሲ ያለው በውስጡ። እነዚህ ቫይታሚን ሲ እና betalain የምንጠራቸው ንጥረ ነገሮች ደግሞ antioxidant effect አላቸው። ይህ antioxidant effect ደግሞ ባህሪው ምንድነው? መርዛማ ንጥረ ነገሮችን በተለያየ means ሰውነታችን እንድናስወግድ ያግዘናል ማለት ነው። በተለይ ከመርዝ ከመመረዝ ጋር ተያይዞ ለምሳሌ ጉበት ላይ መመረዝ ሊኖር ይችላል፣ ብክለት ሊኖር ይችላል። እነዚህን እንድንከላከል ያግዙናል ማለት ነው። የሐሞት ምርትም እንዲጨምር ያደርጋል። ቀይ ስር እንግዲህ በተለይ ሐሞት እንዲጨምርና አንዳንድ ቅባት ነክ ነገሮች emulsify እንዲሆኑ ያደርግልናል ማለት ነው። እንዲሁም ቀይ ስር እንግዲህ እጅግ በጣም አስፈላጊ ነው፣ መጥፎ ስብን ከሚቀንሱ መንገዶች ማለት ነው። በተለይ LDL ብለን የምንጠራው እና triglyceride ብለን የምንጠራቸው እነዚህ ሁለት ጠቃሚ ያልሆኑ fat ኦች እንዲቀንሱ በማድረግ እና HDL ደግሞ እንዲጨምር በማድረግ እጅግ በጣም አስፈላጊ ነው ማለት ነው። ቀይ ስር በተለይ እነዚህ fatty liver ብለን የምንጠራው የበሽታ አይነት እንዲሁም Hepatitis cirrhosis እንዳይከሰት ከሚያደርጉ ምግቦች ውስጥ አንዱ ቀይ ስር ነው። አራተኛ እርድ ነው። እንግዲህ በውስጡ እርድ ባለፈው እንዳየነው እርድ curcumin የሚባል ንጥረ ነገር ይዟል። ይህ curcumin ደግሞ እጅግ በጣም አስፈላጊ ነው ለጤናችን። በተለይ anti inflammatory effect አለው። Oxidation stress ን ይቀንሳል። Free radical ኦችን ያስወግድልናል። ስብንም እንዳይከማች በማድረግ እና የሰውነታችን በተለይ የጉበታችን፣ የልባችን፣ የአንጎላችን እንዲሁም የተለያዩ የሰውነት part ኦችን ጤና ከምንጠብቃቸው ምግቦች አንዱ ነው። ምክንያቱም የስብ ክምችት እንዳይኖርም ያደርጋል። ምክንያቱም በውስጡ ቅድም እንዳልነው ሐሞት እንዲመረት እጅጉን በጣም stimulate እና appreciate ከሚያደርጉ ምግቦች አንዱ ነው። ሐሞት ሲመረት ደግሞ ቅባት ነክ ነገሮች liver ላይ እንዳይጠራቀሙና emulsify እንዲሆኑ ያደርግልናል ማለት ነው። ስለዚህ ይሄ ደግሞ የጉበታችን ጤና እንድንጠብቅ እጅግ ከሚያግዙና ምግቦች ውስጥ አንዱ ነው ማለት ነው። በተለይ curcumin anti inflammatory effect አለው። ስለዚህ anti inflammatory ቅድም እንዳልነው inflammation ወይም ደግሞ ብግነት ለብዙ የቆየ ከሆነ እንዲሁም በጣም ከቁጥጥር ውጭ ከሆነ ሴሎቻችን destruct ያደርጋል ወይም damage ያደርጋል። ይሄ ደግሞ ሴሎቻችን ሲጎዱ ስር ለሰደዱ በሽታዎች መንስኤ ናቸው። በተለይ ሄፓታይተስ ብለን የምንጠራው፣ ቅድም እንዳልነው cirrhosis፣ እነዚህ ልብ ላይ ሊከሰቱ የሚችሉ በጣም ከባድ ነገሮች፣ ይህንን alcoholic fatty liver ብለን የምንጠራው ይህም ሊከሰታል ማለት ነው። እና ይህንን ጽዱ በማድረግ ጉበታችን የተስተካከለ ስራውን በአግባቡ እንዲሰራ በማድረግ አሪፍ ነው ማለት ነው። በተለይ አሁን እንዳልነውም free radical ኦች እነዚህ በተለይ ጉበታችን ብዙ ጊዜ detoxification purpose ነው ያለው እና ምግብ ቆሻሻ ነገሮችን ከሚያጸዳ ሰውነታችን part ውስጥ አንዱ ጉበት ነው። እና ወይም ደግሞ በመሰባበር bioavailability ዎችን በመጨመር እንዲወገዱ ከሚያደርጉ ነገሮች እጅግ በጣም አስፈላጊ ነው። በተለይ ደግሞ hepatic ሴሎች cellular ለምንጠራው ነገር ይህ curcumin የሚባል ነገር build እንዲሆን ያደርጋል። ስለዚህ የ hepatocellular activity ስራው እንዲሰራ ከሚያደርጉ ነገሮች አንዱ curcumin ነው ማለት ነው። እንዲሁም ሐሞት እንዲጨምር ያደርጋል። በተለይ ሐሞት ቅድም እንዳልነው ሲጨምር ሌሎች የሰውነት part ኦቻችን ቅባት ከበዛ በኋላ እንግዲህ ኢንሱሊን እንዲሁም አንዳንድ የሰውነታችን part ኦች ወደ liver ነው የሚልኩና storage site ነው። ስለዚህ ፕሮቲኖችን፣ fat ኦችን እና ካርቦሃይድሬቶችን store ያደርጋል። ስለዚህ ከመጠን የዘለለ የስብ ክምችት ሲኖር emulsify እና detoxify በማድረግ በመሰባበር ወደ ተለያዩ ነገሮች በመቀየር ሰውነታችን ውስጥ እንዲወገድ ያደርግልናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው። ነገር ግን አንዳንዴ እዚህ ላይ ነባር የሆነ የጤና ችግር ያለባቸው ሰዎች ቅድም እንዳልነው ለመመገብ ወይም ደግሞ totally ልተውት ትችላላችሁ። እና ይሄን ከ closely ከሚቀርባችሁ ወይም ደግሞ ከሚከታተላችሁ ጤና ባለሙያ ጋር በመወያየት አንዳንድ እክሎችን መቅረፍ ትችላላችሁ ማለት ነው። እንግዲህ ምክንያቱም እርድ እንግዲህ blood thinner ነው። ስለዚህ ከ blood thinner ሲወስድ ደግሞ አንዳንዴ bleeding disorder ሊያጋጥም ይችላል። Anticoagulant effect የሚወስዱ ሰዎች፣ anticoagulant medication የሚወስዱ ሰዎች፣ እንዲሁም hemophilia ያላቸው ሰዎች፣ እንዲሁም አንዳንድ መድኃኒቶችን ከልብ case ጋር፣ ከግፊት ጋር፣ ከስትሮክ ጋር ተያይዞ ሊወስዱ የሚችሉ መድኃኒቶችን የሚወስዱ ሰዎች እጅጉን በጣም ከጤና ባለሙያ ጋር communicate ቢያደርጉ ይመረጣል ማለት ነው። ሰባተኛ ለውዝ ነው። በተለይ walnut ለምንጠራው የለውዝ አይነት ወይም ደግሞ peanut ለምንጠራው እጅግ በጣም አስፈላጊ ከሚባሉ ጉበትን ከምንጠብቃቸው ነገሮች ውስጥ አንዱ ነው ማለት ነው። ምክንያቱም በውስጡ omega 3 fatty acid አለው። ይሄ omega 3 fatty acid ደግሞ እጅግ በጣም ወደ omega 3 fatty acid እንዴት ይቀየራል ስንል alpha linolenic acid የሚባል ንጥረ ነገር ነው መጀመሪያ። ይሄ ግን ጉበታችን ውስጥ ተቀይሮ ወደ alpha omega 3 fatty acid ይቀየርናል ማለት ነው። ስለዚህ ይሄ ደግሞ እጅግ በጣም አስፈላጊ ነው። ቅድም እንዳልነው አላስፈላጊ የሆኑ ኮሌስትሮሎችን በመቀነስ እንዲሁም antioxidant effect አለው። Fatty liver እንዳይከሰት ያደርጋል። ቅድም እንዳልነው fatty liver ብለን የምንጠራው እንግዲህ ብዙ ጊዜ ከካርቦሃይድሬት የሚሄዱ ቅባቶች ጉበታችን ሲጠራቀማሉ እና ወደ glycogen መልክ ተቀይሮ ነው የሚቀመጡ። ስለዚህ እነሱ ደግሞ ለብዙ ሲከማቹ ወይም ደግሞ ከመጠን በላይ ሲሆኑ የጉበት ችግር ያመጣሉ እና እነሱን እንዲቀንሱ ያደርጋል። እንዲሁም በውስጡ ቫይታሚን E ያለው antioxidant effect ም አለው። ስለዚህ ይሄ ቫይታሚን E ደግሞ እጅግ በጣም አስፈላጊ ነው ማለት ነው ለሰውነታችን። በተለይ ጉበት ላይ ከሚሰጠው አንፃር ስናየው እጅግ በጣም አስፈላጊ ነው። ምክንያቱም መርዛማ ኬሚካሎችን እንዲወገዱ ያደርጋል። በተለይ ደግሞ antioxidant effect ም አለው። ስለዚህ healthy የሆነ liver እንዲኖረን ያደርጋል ማለት ነው። ሌላው አሳ ነው። እንግዲህ ብዙ ጊዜ የሰባ አሳ ቢሆን ይመረጣል። አሳ እነዚህ salmon፣ sardine ብለን የምንጠራቸው እጅግ በጣም አስፈላጊ ናቸው። በተለይ ከእንስሳት ተዋጽኦች የምናገኛቸው ውስጥ omega 3 fatty acid ኦች ውስጥ አንዱ ነው። በተለይ docosahexaenoic acid እና እነዚህ አይነት ነገሮችን ስለያዘ በውስጡ LDL ን እንዲቀንስና triglyceride ን እንዲሁም እንዲቀንስ ያደርግልናል ማለት ነው። ስለዚህ ይሄ ደግሞ ጠቃሚ የሆኑ fat ኦችን ስናገኝ ሰውነታችን flush እንዲሆንና ንጹህ እንዲሆን ያደርጋል። በተለይ ጉበታችን ንጹህ እንዲሆንና ከአንዳንድ መርዛማ ኬሚካሎች ራሱን እንዲጠብቅ ያደርጋል ማለት ነው። እንዲሁም ፕሮቲን አለው በውስጡ። ፕሮቲን ደግሞ ቅድም እንዳልነው ይጠራቀማል፣ store ይሆናል liver ላይ እና ይሄ ደግሞ healthy የሆነ liver እንዲኖር ያደርጋል አሳ። ሌላው አሳን አዘውትረን ስንመገብ አጠቃላይ cardiovascular integrity ወይም ደግሞ ከ cardiac እንዲሁም vascular integrity ጋር ተያይዞ ያለውን ጤናችን መጠበቅ እንችላለን። ጉበታችን ብቻ ሳይሆን አንጎላችን፣ ልባችን፣ ኩላሊታችን እንዲሁም ሌሎች የሰውነት part ኦቻችን ጤና በእጅጉ መጠበቅ እንችላለን ማለት ነው። ዘጠነኛ ሎሚ ነው። እንግዲህ ሎሚ ኪሎአችንን ከምንቀንስባቸው ምግቦች ውስጥ አንዱ ነው። በተለይ ደግሞ የተለያዩ ሰውነቶችን part ችግር ከሚቀርፉ ምግቦች ውስጥ አንዱ፣ ምክንያቱም በውስጡ antioxidant effect አለው፣ እንዲሁም ቫይታሚን ሲ አለው። ቫይታሚን ሲ internal ም external ም አንዳንድ ኢንፌክሽኖች ሲኖሩ እንዲሁም ስር ለሰደዱ በሽታዎች መንስኤ የሆኑትን እንደ ካንሰር ነክ ሴሎችን እንዲወገዱ ያደርግልናል። በተለይ antioxidant effect ም አለው። ስለዚህ antioxidant effect ደግሞ ከጊዜ ሂደት በኋላ የተጠራቀሙ አንዳንድ ሴሎቻችን ሊጎዱ ከሚችሉ አንዳንድ መርዛማ ንጥረ ነገሮች ራሳችንን እንድንጠብቅ ያደርግልናል ማለት ነው። በተለይ ቫይታሚን ሲ እና antioxidant effect አለው። ቫይታሚን ሲ ደግሞ እነዚህን ስለያዘ አጠቃላይ ከ GI ጀምረን ሌሎች የሰውነት part ኦቻችን ከምንጠብቃቸው ምግቦች ውስጥ አንዱ ሎሚ ነው ማለት ነው። ስለዚህ አዘውትረን ሎሚ ብንወስድ ጉበታችን ንጹህና flush እንዲሆን ያደርግልናል ማለት ነው። 10ኛ ቡና ነው። በተለይ አንዳንድ ጥናቶች እንደሚያስረዱት ቡናን አዘውትሮ የሚወስዱ ሰዎች የ liver cirrhosis ወይም ደግሞ የ liver end stage problem እንዳይከሰት ከሚያደርጉ ምግቦች ውስጥ አንዱ ነው። በተለይ አንዳንድ ሰዎች ከመጠን በላይ ሲጠጡ ችግር ሊገጥማቸው ይችላል እንጂ በመጠኑ ከ2 እስከ 3 ሲኒ በየቀኑ መጠጣት ለ cirrhosis እንዳንጋለጥ ከሚያደርጉ ምግቦች ውስጥ አንዱ ነው ማለት ነው። እሱንም ጨምሮ ሌሎችን እና ሄፓታይተስ ቅድም እንዳልነው ይሄ alcoholic fatty liver እንዳይከሰት ከሚያደርጉ ነገሮች አንዱ ቡና ነው ማለት ነው። ነገር ግን ብዙ ጊዜ አዘውትረን ስንጠቀም ሌላ ካፊን የሆነ effect ስላለው with indication ቢሆን ይመረጣል ማለት ነው። በተለይ ቡና እንግዲህ በባህሪው ጉበት ላይ አንዳንድ ስብ ነገሮች እንዳይጠራቀሙ እንዲሁም free radical ኦች ልባችን፣ I mean ጉበታችን እንዳይጎዱ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ መጥነንና በአግባቡ ብንጠቀም እጅግ ለጤናችን አስፈላጊ የሆኑ ነገሮችን ከምናገኝባቸው ምግቦች ውስጥ አንዱ ነው ማለት ነው። ሌላው 11ኛ አቮካዶ ነው። እንግዲህ አቮካዶ ቅድም እንዳልነው አቮካዶ፣ ለውዝና ይሄ ሌሎችም እነዚህ ከእጽዋት የምናገኛቸው alpha linolenic acid እናገኝባቸዋለን ማለት ነው። ከዚያ ሰውነታችን ውስጥ ገብተው እንግዲህ ወደ omega 3 fatty acid ይቀየራሉ። ስለዚህ omega 3 fatty acid ይዟል እንግዲህ አቮካዶ ጤነኛ የሆነ fat ስለያዘ ቅድም እንዳልነው ከ antioxidant፣ ከ oxidation stress፣ ከ inflammation እና free radical ኦች ራሳችን እንድንጠብቅ ያደርጋል። በተለይ እነዚህ LDL እና triglyceride እንዳይጨምሩ ከሚያደርጉ ምግቦች ውስጥ አንዱ ነው። ጠቃሚ የሆነ fat ይዟል። ጉዳት የሌለው fat ስለያዘ እጅግ አስፈላጊ ነው ማለት ነው። እንዲሁም በቫይታሚን ሲ፣ በቫይታሚን ኢ እንዲሁም glutathione የሚባል ንጥረ ነገር በውስጡ ይዟል። እነዚህ ደግሞ free radical ኦች እንዲወገዱ በማድረግ በሂደት የመጣ የተለያየ የስብ መጠራቀም ካለ፣ አንዳንድ ችግር ካለ liver ላይ በጊዜ detoxification እንዲሆን በማድረግ እና አንዳንድ ደግሞ ያልተፈለጉ ቅባቶች፣ ያልተፈለጉ ነገሮች ሰውነታችን ውስጥ በጊዜ እንዲወገዱ ያደርግልናል ማለት ነው። ስለዚህ healthy የሆነ liver እንድናገኝ ያደርግልናል ማለት ነው። ምክንያቱም አንዳንዴ እነዚህ LDL ብዙ ጊዜ ሲጨምሩ ለሰውነታችን አጠቃላይ ለ cardiovascular problem ሊያጋልጡን ይችላሉ እና LDL ን ከምንቀንስባቸው ምግቦች ውስጥ አንዱ አቮካዶ ነው ማለት ነው። እንዲሁም HDL ን እንድንጨምርም ከሚያደርጉ ነገሮች ውስጥ አንዱ አቮካዶ ነው ማለት ነው። 12ኛ የወይን ፍሬ ብለን የምንጠራው ነው። እንግዲህ ይሄ የወይን ፍሬ ወይም ደግሞ እንጆሪ ብለን የምንጠራው anthocyanin የሚባል ንጥረ ነገር ይዟል በውስጡ። እነዚህ ደግሞ እጅግ በጣም አስፈላጊ ናቸው። Antioxidant effect አላቸው። እንግዲህ antioxidant effect እንግዲህ ማለት ቅድም እንዳልነው አጠቃላይ የማይጠቅሙ ንጥረ ነገሮች ሰውነታችን ውስጥ ካሉ እነሱ እንዲወገዱ ያደርግልናል ማለት ነው። ስለዚህ እንጆሪም፣ እንጆሪ ብዙ አይነት እንጆሪ አለ። Blackberry፣ blueberry ብለን የምንጠራቸው ብዙ አይነት የእንጆሪ አይነቶች አሉ። እነሱን አዘውትረን ብንመገብ ጉበታችን ከተለያየ ነገር መጠበቅ እንችላለን ማለት ነው። በተለይ እነዚህ ስር ለሰደዱ የጉበት በሽታዎች እና hepatitis፣ cirrhosis እንዲሁም አንዳንድ ችግሮች መቅረፍ እንችላለን ማለት ነው። የመጨረሻው እና 13ኛው ውሃ ነው። እንግዲህ ውሃ መአት ጠቃሚ ነገሮችን ወስደን ውሃ ካልወሰድን እጅግ በጣም ልፋታችን ከንቱ ነው የሚሆን ብዙ ጊዜ። እና ውሃ እጅግ ከሰውነታችን ጠቃሚ ንጥረ ነገሮችን ከወሰድን በኋላ በበቂ ሁኔታ ውሃን ብናዘወትር እጅግ ለጤናችን አስፈላጊ ከሆኑ ነገሮች ውስጥ አንዱ፣ ምክንያቱም ውሃ ከ60 እስከ 70% አካባቢ የሰውነታችን part ይይዛል እና ያለ ምክንያት አይደለም ይሄን ያህል እንትን ያለውና ስለዚህ ጠቃሚ ነገሮችን ወስደን ውሃ ካልተመገበን ልፋታችን ከንቱ ይሆናል። ስለዚህ ውሃን በመጠኑ በተለይ ደግሞ በየቀኑ ከ2 እስከ 2.5 ሊትር በየቀኑ ብንወስድና እንዲሁም ስፖርታዊ እንቅስቃሴ የሚያደርግ ሰው ሊጨምር ይችላል። ስለዚህ እነዚህን አዘውትረን በመውሰድ እጅግ ለጤናችን መጠበቅ እንችላለን ማለት ነው። ስለዚህ ለዛሬው ያለን በዚህ ይብቃ። ቀጣይ የምለቃቸው ቪዲዮ ለእናንተ እንዲደርሱ like እና subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።